ሰላም ውድ የአገሬ ስፖርት የዩቲዩብ ቻናል ቤተሰቦች፣ አገሬ ስፖርት ጀምሯል። ከሀገር ውስጥ እንዲሁም ከባህር ማዶ ከተውጣጡ አጫጭር ስፖርታዊ መረጃዎች ጋር ይዤ ተገኝቻለሁ። አብራችሁን ቆዩ። በቅድሚያም subscribe ሳታደርጉ ይህን ቪዲዮ የምትመለከቱ ውድ የእግር ኳሱ ቤተሰብ ካላችሁ ሁላችሁም አሁኑኑ subscribe ማድረግ ቤተሰብ ነው እንዳለው፣ በተጨማሪም like ና share ም እንዳይረሳ እያልኩኝ ወደ ዜናዎች የሚያማምራም ነው የሚሆነው። በቅድሚያም ከሀገር ውስጥ ከወጣ መረጃ የሳምራ በተጠናቀቀ የውድድር ዓመት ከፍተኛ የሊግ እርከን ወደ ሁለተኛ የሊግ እርከን የወረደው ሰበታ ከተማ በተጫዋቾች የዝውውር መስኮት ላይ እንዳይሳተፍ እገዳ ተላለፈበት። ያለፉትን 3 ዓመታት በኢትዮጵያ ፕሪምየር ሊግ ሲሳተፍ የነበረው ሰበታ ከተማ በተጠናቀቀው ዓመት ወደ ከፍተኛ ሊግ መውረዱም ይታወቃል። የውድድር ዓመቱ ከተጫዋቾች የደሞዝና ጥቅማጥቅም እንዲሁ ከአሰልጣኝ መግባትና መውጣት ጋር ተያይዞ ስሙ ሲነሳ የነበረው ክለቡ በሊጉ የመጨረሻዎቹ ጨዋታዎች ከሜዳ ውጭ የነበሩት ምስቅልቅሎች ተጽዕኖ ፈጥሮበት እንደነበርም አይዘነጋም። በተለይም የክለቡ ተጫዋቾች ደሞዝና ጥቅማጥቅም አልሰጠንም በማለት ልምምድ እስካለመስራት ደርሶ የነበረ ሲሆን የኢትዮጵያ እግር ኳስ ፌዴሬሽን የዲሲፕሊን ኮሚቴ ጉዳዩን አስመልክቶ በቀነ ገደብ ተጫዋቾቹ ወደ ውድድር እንዲመለሱና ክለቡ የሚጠበቅበትን ገንዘብ ለተጫዋቹ እንዲፈጽም ውሳኔም ሰጥቶ ነበር። ይህ ቢሆንም ግን የክለቡ ተጫዋቾች የነበሩት አብዱልሀፊዝ ዱሬሳ፣ በኃይሉ ግርማ፣ በረከት ሳሙኤል፣ አለም ብርሃኑ፣ ፍጹም ገብረ ማርያም፣ ወልደ አማኑኤል ጌቱ፣ ሳሙኤል ሳሊሶ፣ ገዛኸኝ ባልጉድና ዘላለም ኢሳያስ እንዲሁም ምንተስኖት አሉ የዲሲፕሊን ኮሚቴ የወሰነውን ውሳኔ ተግባራዊ ያለመደረጉን ባስገቡት አቤቱታ ደብዳቤ ክለቡን ውሳኔ ተግባራዊ ባለመደረጉ ከተጫዋቾች የዝውውር መስኮት እንዲታገድ መወሰኑ ጉዳዩ የያዙት የሕግ አማካሪና ጠበቃ አቶ ብርሃኑ በጋሻው ለሶከር ኢትዮጵያ እንደዚህ ገልጸዋል። ወደ ውጪ መረጃዎች ሳመራ ፓሪስ ሴን ጀርመን ከጁቬንቱስ ዛሬ ላይ ምሽት 4 ሰዓት ላይ የአውሮፓ ሻምፒዮንስ ሊግ ይመለሳል። እንግዲህ ሲመለስ በአስገራሚ ጨዋታ ነው የሚመለሰው። ዛሬ ፒኤስጂ ከጁቬንቱስ የሚያደርጉት ጨዋታ እንግዲህ የአውሮፓ ሻምፒዮንስ ሊግ የመጀመሪያ ሳምንት የምድብ የመጀመሪያ ጨዋታውን ያከናውናሉ ማለት ነው። ፒኤስጂ ከጁቬንቱሶች በፓርክ ደ ፕሪንስ ነው ጨዋታው የሚከናወነው። የጨዋታውን እውነታዎች አንዳንድ ነገሮች ለመመልከት ያህል ፓሪስ ሴን ጀርመን ጁቬንቱስን ከዚህ ቀደም በተደረጉ 8 የውድድር መድረኮች አሸንፎት አያውቅም። ሁለት ጊዜ አቻ ሲወጡ ስድስት ጊዜ ሽንፈት አስተናግዷል። ያለፉትን ስድስት ተከታታይ ጨዋታዎችም ተሸንፏል። ምንም እንኳን ከ1996 ዩኤፋ ሱፐር ካፕ በኋላ ከጣሊያን ክለብ ጋር ባይገናኙም። ጁቬንቱስ ከፈረንሳይ ቡድን ጋር ባደረጋቸው 10 ዋና ዋና የአውሮፓ ግጥሚያዎች አንዱን ብቻ ተሸንፏል። ሰባቱን ሲያሸንፍ ሁለቱን አቻ ወጥቷል። ብቸኛ ሽንፈታቸው በየካቲት 2020 በሊዮን 1-0 በሆነ ውጤት የተሸነፉበት ጨዋታ ነው። ይህ የውድድር ዘመን ለፓሪስ ሴን ጀርመን በዩኤፋ ሻምፒዮንስ ሊግ ውስጥ 11ኛ ተከታታይ ተሳትፎ ይሆናል። በፈረንሳይ ክለቦች መካከል በተከታታይ 12 ተሳትፈው ከ2001 እስከ 2011-12 መካከል ረዘም ያለ ተሳትፎም ያለው ሊዮን ብቻ ነው። ፓሪስ ሴን ጀርመን በሜዳቸው ካደረጉት ያለፉት 30 የአውሮፓ ሻምፒዮንስ ሊግ የምድብ ጨዋታ የተሸነፉት በአንዱ ብቻ ነው። 24ቱን ሲያሸንፉ አምስቱን አቻ ወጥተዋል። ዩቬንቱስ ለ11 ተከታተኛ የውድድር ዘመን ለዩኤፋ ሻምፒዮንስ ሊግ ተሳትፎ ብቁ ሆኗል። ለአሮጊቶቹ ይህን በአጠቃላይ 23ኛ የሻምፒዮንስ ሊግ የውድድር ዘመን ነው። አሮጊቶቹ በሻምፒዮንስ ሊግ የመጀመሪያ የምድብ ጨዋታቸው ካለፉት 22 ጨዋታዎች በአንዱ ብቻ ተሸንፈዋል። ብቸኛ ሽንፈታቸውን በ2017-18 በባርሴሎና 3-0 የተሸነፉበት ውጤት ነው። ጁቬንቱስ በአውሮፓ ሻምፒዮንስ ሊግ ካደረጋቸው ያለፉት 17 የምድብ ጨዋታዎች 15ቱን አሸንፏል። ቀሪዎቹን ሁለቱ በባርሴሎና በጥቅምት 2020 2-0 እንዲሁም ደግሞ ከሜዳው ውጪ በቼልሲ በህዳር 2021 4-1 በሆነ ውጤት የተሸነፈበት ጨዋታ ነው። ኪሊያን ምባፔ በእያንዳንዱ የመጨረሻዎቹ አራት የአውሮፓ ሻምፒዮንስ ሊግ ግጥሚያዎች ላይ ግብ አስቆጥሯል። በውድድሩ በተከታታይ አምስት ጨዋታዎች ላይ ጎል አስቆጥሮ አያውቅም። ለፒኤስጂ በአጠቃላይ ይህንን ያደረገው የመጨረሻ ተጫዋቻቸው ኔይማር በህዳር 2017 እንደነበርም ይታወሳል። በአውሮፓ ሻምፒዮንስ ሊግ የምድብ ጨዋታ የፒኤስጂው ሊዮናል ሜሲ ቋሚ ሆኖ በጀመረባቸው 69 ጨዋታዎች ውስጥ 72 ግቦችን አስቆጥሯል። በምድብ ድልድል በአጠቃላይ ያስቆጠራቸውን 76 ጎሎች ደግሞ የውድድሩ የምንጊዜም ሪከርድ ነው። አርጀንቲና ባለፈው የውድድር ዓመት በአምስት የቡድኑ ጨዋታዎች አምስት ግቦችን አስቆጥሯል። እያንዳንዱ ጎል በሜዳው በፓርክ ደ ፕሪንስም የተገኙ ናቸው። አንሄል ዲ ማሪያ በዚህ ጨዋታ ላይ ጎል ካስቆጠረ በ34 ዓመቱ ከ204ኛ ቀን ለጁቬንቱስ በዩኤፋ ሻምፒዮንስ ሊግ የመጀመሪያ ጨዋታ ላይ ጎል ያስቆጠረ በእድሜ ትልቁ ተጫዋች ይሆናል ማለት ነው። ስለዚህ ይህ ጨዋታ በፓርክ ደ ፕሪንስ ምሽት 4 ሰዓት ላይ ሲሆን ፓሪሳውያኖቹ የቱሪኑን ክለብ የሆነውን እንግዲህ ጁቬንቱስን ያስተናግዳሉ ማለት ነው። ጁቬንቱሶች በጉዳት እየተሰቃየ የሚገኘው ፖል ፖግባ ለዚህ ጨዋታም እንደማይደርስ ሲታወቅ፣ ሌላኛው ባለፈው ጉዳት የደረሰበት አንሄል ዲማሪያ አጠራጣሪ ይሆናል ተብሎ ይታሰባል። በምርጥ ብቃቱ ላይ የሚገኘው ዱሳን ቭላሆቪች ዛሬም ለፒኤስጂ ተከላካዮች እረፍት ነስቷቸው ያመሻል ተብሎ ነው የሚታሰበው። በአንጻሩ ምርጥ ብቃት ላይ የሚገኘው ኔይማር ጁኒየር እንግዲህ ለጁቬንቱሶች የኋላ መስመሮች እጅግ ፈታኝ ይሆናሉ ተብሎ ነው የሚታሰበው። በተለይ ደግሞ ከጁቬንቱስ ጋር ጥሩ የሚባል ሪከርድ ያለው አርጀንቲናው ሊዮኔል ሜሲም ለዛሬው ተጽዕኖ ፈጣሪ ተጫዋቾች ናቸው ተብሎም ይታሰባል። ምሽት 4 ሰዓት ላይ ሲል ለዚህ ሁላ ጥያቄ መልስ መስጠት ይጀምራሉ። ግምታችሁን ብታስቀምጡልኝ ደስ ይለኛል። በእኔ በኩል ግምቴን ፒኤስጂዎች 3-1 በሆነ ውጤት ይህን ጨዋታ ያሸንፋሉ ብዬ ራሴን ግምት አስቀምጫለሁ። እናንተስ ይህን ጨዋታ ማን ያሸንፋል? ስንት ለስንትስ ያልቃል? በ comment ላይ ብታሰፍሩልኝ ደስ ይለኛል። ወደ ሌላ መረጃዎች ሳመራ ማንቸስተር ሲቲ ሁለት ተከላካዮቹን ነገ አያሰልፍም። የማንቸስተር ሲቲ ተከላካዮቹ ጆን ስቶንስ እና ካይል ዎከር ሁለቱም ነገ በሻምፒዮንስ ሊግ የመክፈቻ መርሃ ግብር ከሲቪያ ጋር በሚደረገው ጨዋታ በጉዳት ምክንያት እንደማይሰለፉ አሰልጣኝ ፔፕ ጋርዲዮላ አረጋግጧል። ጋርዲዮላ በክለቡ በሰጠው ጋዜጣዊ መግለጫ ላይ እነሱ ተጎድተዋል፣ ጆን ብዙም አይደለም፣ ካይል ዎከር ግን ብዙም አይደለም፣ ነገር ግን ለቅዳሜው ዝግጁ እንደሚሆኑ አላውቅም። ወይም ለቦሩሲያ ዶርትመንድ ወይም ደግሞ ለወልቭሱ ከዓለም አቀፍ ረፍት በፊት ዝግጁ እንዲሆኑ ይሆኑ ወይም ደግሞ አይሆኑ አናውቅም ሲልም ነው ፔፕ ጋርዲዮላ በሰጠው መረጃ የተዘገበው። የተከላካዮቹ አለመኖር የዝውውር መስኮት የመጨረሻ ቀን ፈራሚ ማኑኤል አካንጂ ለመጀመሪያ ጊዜ ለማንቸስተር ሲቲ እንዲጫወት ሊያደርገው ይችላል። ጉዳት ላይ የነበረው አማካኙ ካልቪን ፊሊፕስ ወደ ስፔን ተጉዟል፣ እናም ሊሰለፍ ይችላልም ተብሎም ይታሰባል። ነገም እንግዲህ እንደዚሁ ሲቪያዎች የእንግሊዙን ተወካይ ማንቸስተር ሲቲን ያስተናግዳሉ ማለት ነው በሜዳቸው። ከሻምፒዮንስ ሊግ መረጃዎች ስወጣ ወደ ሌሎች መረጃዎች ሳመራ ሊቨርፑል ቤት እገባለሁ። ጆርዳን ሄንደርሰን በደረሰበት ጉዳት ለ3 ሳምንት ከሜዳ ሊርቅ ነው። የአትሌቲኩ ዘገባ እንደዘገበው የጆርዳን ሄንደርሰን ጉዳት ለ3 ሳምንት ከሜዳ እንደሚያርቀውም ተገለጸ። ይህም ማለት ሊቨርፑል ከናፖሊና አያክስ ጋር በሚያደርገው የአውሮፓ ሻምፒዮንስ ሊግ ግጥሚያ እንዲሁም በፕሪሚየር ሊጉ ጨዋታ ከወልቭስና ቼልሲ ጋርም እንደሚያመልጠውም ተረጋግጧል። ሆኖም በዚህ ወር መጨረሻ ላይ በኔሽንስ ሊግ መርሃ ግብር እንግሊዝ ከጣሊያንና ጀርመን ጋር ለሚያደርጉት ፍልሚያ ግን ለሶስቱ አናብስቶች ብቁ እንደሚሆንም ይጠበቃል። ጋቦናዊው የቼልሲ አጥቂ ፒየር ኤምሪክ ኦባሜያንግ በነገው ዕለት ቼልሲ ከሜዳ ውጪ ዳይናሞ ዛግሬብን በሚገጥመው ጨዋታ የመሰለፍ ዕድል እንዳለውም ተገለጸ። የ33 ዓመቱ ጋቦናዊ አጥቂ ስፍራ ተጫዋች ለነገው የአውሮፓ ሻምፒዮንስ ሊግ ጨዋታ በተደረገው የመጨረሻ ልምምድ ላይ በጥሩ ሁኔታ ማጠናቀቁን አሰልጣኝ ቶማስ ቱሄል ገልጿል። የዝውውሩ ወቅት አካባቢ ላይ ነው እንግዲህ ተጫዋቹ ኦባሜያንግ ጉዳት እንደደረሰበት የተዘገበ የነበረው። ሆኖም ግን ጉዳት የደረሰበት በልምምድ ላይም በጨዋታ ላይም አይደለም፣ በዘራፊዎች ነበር። በታጠቁ ዘራፊዎች ቤቱ እንደተዘረፈ የዛኔ ነው ጉዳት የደረሰበት የነበረው። አሁን ላይም ግን ወደ ራሱ ተመልሶና እንዲሁም ከቼልሲ ጋርም ልምምድን አከናውኖ የመጀመሪያውን ጨዋታ በነገው ዕለት ያከናውናል ተብሎ ይታሰባል። እርግማን ያለበትን የ9 ቁጥር መለያን አድርጎ ይህ 33 ዓመቱ የጋቦኒያው አጥቂ ፒየር ኤምሪክ ኦባሜያንግ ነገ ሊሰለፍ ይችላል። ይህንን እርግማን ይሰብረው የሆነ ኦባሜያንግ ምንመለከት ይሆናል። ፖል ፖግባን በተመለከተ መረጃዎች ሳመራ ፖግባ ጠንቋይ ጋር እንደሚሄድ የእምነት ቃሉን ለፖሊስ ሰጠ። ፖል ፖግባ ጠንቋዩ ጋር እንደሚሄድ ለፖሊስ ማረጋገጫ ሰጥቷል። ሆኖም ወንድሙ ማቲያስ እንዳለው የተቃራኒ ቡድን ተጫዋች እንዲጎዳና በተጨማሪ ኬላን እንዲጎዳ በመሆኑም ሳይሆን ራሱን ከጉዳት ለመጠበቅ ወደ ስፍራው እንደሚሄድም ገልጿል። የፖል ፖግባ አብሮ አደጎች ዝነኛ ስትሆን ረስተናል ብለው 13 ሚሊዮን ዩሮ ካልከፈልከን ብለው ሲያስፈራሩት እንደነበረ መግለጹም ይታወቃል። ፖግባ በአንጻሩ 100 ሺህ ዩሮ ከሰጣቸው በኋላ ብሩን ለመክፈል ጊዜ ሰጡኝ ብሎ ጉዳዩን ችላ በማለት ሰዎቹን በማንቸስተርና በጣሊያን እሱ በተንቀሳቀሰባቸው አካባቢዎች እየተከታተሉት እንደነበርም ለፖሊስ ገልጿል። ከዘገየ በኋላም ወንድሙ በጉዳዩ ተባባሪ እንደሆነ ማረጋገጥም ችያለሁ ብሏል ለፖሊሱ ቃሉን ሲሰጥ። ታዲያ ፖል ይህንን ጉዳይ ለፖሊስ ሲያሳውቅ ወንድሙ በበኩሉ የፖልን ሚስጥሮችን ይፋ አድርጓል። ፖልም ወደ ጠንቋይ ይሄዳል የሚለውን ሚስጥር አምኗል። ነገር ግን ምክንያቱ እሱ እንዳለው ወይም ማቲያስ እንዳለው እንደሚለው እንዳልሆነም ፖል ፖግባ በሰጠው ቃል ተናግሯል። ኪሊያን ምባፔም በትላንትናው ዕለትም ስለ ጉዳዩ ተጠይቆ እኔ ፖል ፖግባን ነው የማምነው፣ ክፉ ነገር አያደርግብኝም ሲልም ነው የተናገረው። በተጨማሪም ጉዳዩ ይፋ እንደሆነ ከፖል ፖግባ ጋርም ስልክ ማውራትም እንደቻለም ተዘግቧል። እንግዲህ የፖል ፖግባ ጉዳይ ከጉዳቱ በተጨማሪ አሁን ላይ መስቀልቅሉ እየወጣ ያለ ይመስላል። በቤተሰብ ጉዳይ እንዲሁም ስምምነት ግጭቶች ተፈጥረዋል። በአንጻሩ በሜዳ ላይም እንግዲህ የቀዶ ጥገናውን በዛሬው ዕለት በተሳካ ሁኔታ ጨርሷል። ሆኖም ግን እስከ 60 ከ40 እስከ 60 ቀናት ሊፈጅበት እንደሚችልም ነው የተዘገበው። በዛሬው ዕለት እንግዲህ ከዛሬ ጀምሮ የዓለም ዋንጫው ሊጀምር 75 ቀናቶች ይቀሩታል። ፖል ፖግባ በዓለም ዋንጫው እናየው ይሆን? የ2018ቱ የፈረንሳይ ብሔራዊ ቡድን ዋንጫውን ሲያነሳ ድምቀት የነበረው ፖል ፖግባ ይሳካ ይሆንና ተሰልፎ እንመለከቱ ይሆን? በዘንድሮ የዓለም ዋንጫ ጊዜ መልስ የሚሰጠን ይሆናል። ማውሪዚዮ ፖቼቲኖ ወደ ላሊጋ። በአሰልጣኝ ጁሊያን ሎፕቴጎ የሚመራው ሲቪያ በክለቡ ታሪክ በሊጉ ደካማ ጅማሮን እያደረገ ይገኛል። ሲቪያ አራተኛ ሳምንት ላይ በደረሰው የላሊጋ አንድም ጨዋታ ያላሸነፈው ሲሆን በደረጃ ሰንጠረዡ 17ኛ ላይም ለመቀመጥ ተገደዋል። የክለቡ ኃላፊዎች በወቅቱ የክለቡ ውጤት ደስተኞች አለመሆናቸው ሲነገር አርጀንቲናውን አሰልጣኝ ማውሪዚዮ ፖቼቲኖን ለመቅጠር ንግግር መጀመራቸው ነው ታውቋል። የቀድሞ የፒኤስጂ የቶተንሃም አሰልጣኝ የሆነው ማውሪዚዮ ፖቼቲኖ አሁን ላይ ክለብ አልባ ሆኖ ነው እንግዲህ የሚገኘው። በዚህም እንግዲህ ቀጣይ የጁሊያን ሎፕቴጎ አልጋ ወራሽ ይሆናል ተብሎ የሚታሰበው ተተኪ ይሆናል ተብሎ ይታሰባል። ሳውዛምፕተን ከተጫዋቹ ጋር ሊለያይ ነው። የሳውዛምፕተን የመስመር ተጫዋች ናታን ሬድሞንድ ከክለቡ ጋር ሊለያይ መሆኑ ሲገለጽ ከቱርኩ ሱፐር ሊግ ሶስቱ ክለቦች ጥያቄ ቀርቦለታል። የ28 ዓመቱ ናታን ሬድሞንድ በቋሚነት ለማስፈረም ቤሺክታሽ፣ ጋላታሳራይና ፌነርባቺ ይፋዊ ጥያቄ ለፕሪሚየር ሊጉ ክለብ ማቅረባቸው ታውቋል። የሊጉ ክለቦች በርንማውዝ፣ ወልቭስ እና ኤቨርተን የዝውውር መስኮቱ ከመዘጋቱ አስቀድሞ ተጫዋቹ ለማስፈረም ፍላጎት ቢያሳዩም ሳይሳካላቸው ግን ቀርቷል። ቤሺክታሽ አስቀድሞ ዴሊ አሊን ከኤቨርተን በውሰት ማስፈረማቸው የሚታወስ ሲሆን ናታን ሬድሞንድን የማስፈረም ከፍተኛ እድል እንዳላቸውም ተገልጿል። የቱርኩ የተጫዋቾች የዝውውር መስኮት ከፊታችን የሚመጣው ሐሙስ እንደሚጠናቀቅም ይታወቃል። ኤድዋርዶ ሜንዲ የቼልሲን ጥያቄ ውድቅ አደረገ። ሴኔጋላዊ ግብ ጠባቂ ኤድዋርዶ ሜንዲ ቼልሲ ያቀረበለትን የመጀመሪያ ኮንትራት ማራዘሚያ ጥያቄ ውድቅ ማድረጉም ተዘገበ። ሜንዲ በሰማያዊዎቹ ቤት እስካሁን የሚከፈለው ሳምንታዊ ደሞዝ 52,000 ፓውንድ ነው። በአዲሱ ኮንትራት ቼልሲን ያቀረበለትን ሳምንታዊ ደሞዝ ከክለብ ሁለተኛ ግብ ጠባቂ ኬፓ አሪዛባላጋ ደሞዝ ያነሰ መሆኑን ተከትሎ ነው ኤድዋርዶ ሜንዲ የኮንትራት ማራዘሚያውን ሳይቀበል የቀረው። ኬፓ በቼልሲ ቤት በሳምንት 150,000 ፓውንድ የሚከፈለው ግብ ጠባቂ ነው። እንግዲህ ኤድዋርዶ ሜንዲ ለቼልሲ ካበረከተው ግልጋሎት አንጻር 52,000 ፓውንድ በሳምንት በጣም በጣም እጅግ እጅግ ተጫዋቹን እንደመበዝበዝ ነው የሚቆጠረው። እንግዲህ በቅርቡ የተከላካዮች ውድ በሆነ ክፍያ ኮንትራቱን ያራዘሙት ሬሲ ጀምስ በኋላ የኤድዋርዶ ሜንዲን ኮንትራት ለማራዘም እየሰሩ የሚገኙ ቼልሲዎች ከማሰን ማውንት በተጓዳኝ ማለት ነው እንግዲህ የኤድዋርዶ ሜንዲ በክፍያው ስምምነት ላይ ሊደርሱ እንዳልቻሉ እና ኤድዋርዶ ሜንዲም በዚህ በቀረቡለት ኮንትራት በተለይ በቀረቡለት ደሞዝ ላይ በጣም ደስተኛ እንዳልሆነ ነው የተገለጸው። በአንጻሩ ደስተኛ ያልሆነበት ከማነጻጸሪያው ኬፓ አሪዛባላጋ ጋር በሳምንት 150 ሺህ ፓውንድ እየተከፈለው፣ ተቀያሪ ወንበር ላይ ተቀምጦ በሳምንት 150 ሺህ እየተከፈለው ኤድዋርዶ ሜንዲ ከሱ ያነሰ መከፈሉ ትንሽ ኤድዋርዶ ሜንዲን ያስደሰተው አይመስልም። ስለዚህ ቼልሲዎች ቀጣይ የቤት ስራቸው ይህንን ነገር ማስተካከል ይሆናል ማለት ነው። በመጨረሻም ባርሴሎና ማርከስ አሎንሶና ሄክቶር ቤለሪንን በይፋ አስተዋወቀ። ከአርሴናል የካታሎን ክለብ የተቀላቀለው የላሜሲያ ውጤት ሄክቶር ቤለሪን በባርሴሎና ቤት 2 ቁጥር ማሊያንም እንደሚለብስ ታውቋል። ከቼልሲ ስፔን የከተመው ስፔናዊው ተጫዋች ማርከስ አሎንሶ 17 ቁጥር ማሊያንም እንደሚለብስ ተረጋግጧል። ሁለቱም መለያዎች ቀድሞውኑ በ2 ቁጥር መለያ በአሜሪካው ሰርጂኒዮ ዴስት እየተይዞ የነበረ ቢሆንም ወደ ኤሲ ሚላን ማምራቱን ተከትሎ ነው ይህ ቁጥር free በመሆኑ ኤክቶር ቤለሪን ሊለብሰው የቻለው። ሌላኛው እንግዲህ ማርከስ አሎንሶ የለበሰው 17 ቁጥር መለያ እንግዲህ ሄዶ ቼልሲ ቤት የፈረመው ኦባሜያንግ ለብሶት የነበረው ማሊያ ነው፣ የማሊያ ቁጥር ነው። ስለዚህ አሁን ላይ free በመሆናቸው እነዚህ ተጫዋቾች ለብሰውታል ማለት ነው። ለዛሬ ያዘጋጀሁላችሁ ሁለት የስፖርት መረጃዎች እነዚህን ይመስሉ ነበረ። ሁላችሁም like፣ subscribe እና share ስለምታደርጉ ከልብ ያመሰገንኩኝ እሰናበታችኋለሁ። Bye bye።